ለጋዜጠኛ ብርሃኑ ወልደ ሰማያት የድጋፍ ጥሪ ቀረበ። ጋዜጠኛው ያለበትን ሁኔታ ጨምሮ አጠቃላይ የሕክምና ሂደቱን አስመልክቶ የገቢ አሰባሳቢ ኮሚቴው መግለጫ ሰጥቷል። ጋዜጠኛ ብርሃኑ ወልደ ሰማያት በፋና ሚዲያ ኮርፖሬሽን፣ ፋና ሬዲዮን ጨምሮ በበርካታ ተቋማት በሙያው ሀገሩን እና ሕዝቡን በታማኝነት አገልግሏል። ይሁን እንጂ አሁን ላይ ይህ ብርቱ ሰው ሁለቱ ኩላሊቶች ስራቸውን በማቆማቸው ከሚወደው ስራ ርቆ ሆስፒታል ውሎና አዳሩን ከሆነ ሰነባብቷል። ያለበትን ሁኔታ አፋጣኝ ሕክምና እንደሚያስፈልገው ኮሚቴው አስታውቋል። የኮሚቴው መግለጫ የተከታተለችው ባልደረባችን ሳራ ስዩም ደግሞ ተጨማሪ መረጃዎችን ልታደርሰን እዚህ ስቱዲዮ ትገኛለች። ሳራ፣ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
አመሰግናለሁ። የጋዜጠኛ ብርሃኑ ወልደ ሰማያት አጠቃላይ የገቢ አሰባሳቢ ኮሚቴ መግለጫ ሰጥቷል። በመግለጫው ምን ምን ሀሳቦች ተነሱ?
እንግዲህ አንተም እንደገለጽከው ብርሃኑ በፋና ሬዲዮ በጣም በተለይ በምርመራ ጋዜጠኝነት ስራው፣ ከዛ ባለፈ ደግሞ በቀድሞ ዋልታ እንዲሁም ደግሞ አሁን ላይ በአራዳ ዴሊ ሌሎችም ቦታዎች ላይ እንደሚሰራ ይታወቃል። ብርቱ የምርመራ ጋዜጠኛም እንደሆነ ይታወቃል። ከዛ ባለፈም በሰሜኑ የነበረው የህልውና ዘመቻ ለበርካታ ወራት እዛ ሲያገለግል የነበረ ጋዜጠኛ ነው። አሁን ላይ ግን ሁለቱም ኩላሊቶቹ ስራ በማቆማቸው ምክንያት ህይወቱን ለማትረፍ በአሜን ሆስፒታል እንዳለ ነው እንግዲህ ኮሚቴዎቹ የገለጹት። እሱንም ለእሱ ሕክምና ለማድረግ የገቢ ማሰባሰብ የሚያስችል ኮሚቴ ተዋቅሯል። የጋዜጠኞች ኮሚቴ ነው። እነ ጋዜጠኛ ሰለሞን ኃይለ ኢየሱስን ጨምሮ በርካታ ጋዜጠኞች ለእሱ ድጋፍ ለማድረግ እንግዲህ በኮሚቴ ውስጥ እንደተካተቱ ነው የተገለጸው። ያለበት ሁኔታ ምን ላይ ነው፣ ጋዜጠኛው ምን አበረከተ የሚለውን በተለይ ከኮሚቴዎቹ ጋዜጠኛ ሰለሞን ኃይለ ኢየሱስ የሰጠውን ሀሳብ ሰምተን እንመለስ።
የእሱ ዘገባዎች የብዙዎቹን ልብ የነኩ፣ የመልካም አስተዳደር ድምጾችንም ያስተጋቡ፣ ችግሮችን ቀርፎ ለማህበረሰብ የተሻለ የገጽታ ግንባታ እንዲሆን እና መንግስትና ሕዝብ በተለይ እንዲቀራረብ በማድረግ በኩል ብርሃኑ ወልደ ሰማያት ለሀገሩ የሰራው ነገር በቃላት የሚገለጽ አይደለም። በምርመራ ዘገባዎቹ በጥልቀት የተዳፈኑ ህዝባዊ አጀንዳዎችን እና የታፈኑ ድምጾችን ፊት ለፊት በማውጣት በኩል ብርቱ ስራ ሲሰራ የቆየ ነው። ይህ እንግዲህ የህዝብ ድምጽ ሆኖ ለአያሌ ዘመናት ሀገሩን ህዝቡን ያገለገለው ብርሃኑ ወልደ ሰማያት በሞትና በህይወት አፋፍ ላይ ይገኛል። በሀገር ውስጥም ሆነ በውጭ ያሉ ኢትዮጵያውያንና መላው ትውልደ ኢትዮጵያውያን የሚችሉትን ሁሉ በማድረግ የብርሃኑን ህይወት ለመታደግ በሚደረገው እንቅስቃሴ ውስጥ ሁሉ አብረውን እንዲዘልቁ በድጋሜ ጥሪያችንን በከበረ ትህትና እናቀርባለን።
እንግዲህ ጋዜጠኛው ካሉበት ተጓዳኝ የሕክምና ችግሮች አንጻር ሕክምናው ሀገር ውስጥ እንደማይሰጥ ነው የተገለጸው። ደግሞም በአስቸኳይ ንቅለ ተከላ መደረግ እንዳለበት ተነስቷል። ኮሚቴው የተለያዩ ሀገሮች የትኛው ጥሩ ሕክምና አገልግሎት ይሰጣሉ የሚለውን ከሕክምና ባለሙያዎች ጋር በመሆን እየተነጋገሩ እንዳለና ሌሎች አማራጮችንም እየፈለጉ እንዳሉ ተገልጿል። ለእሱ ኩላሊት ሊለግሱ የሚችሉ ሰዎችም የደም ናሙና ተወስዶ ምርመራ እንደተደረገም ተነስቷል። ከዛ ባለፈ ግን በጣም እንግዲህ የጋዜጠኝነት ሙያ ምን ያህል ዋጋ እንደሚያስከፍል የምትረዳው ነገር ነው እና በወር ደግሞ የሚገኘው ገቢ አይደለም ለሕክምናው ሊሆን ይችላሉ የሚለውን ስናስብ 50 ሺህ ዶላር ለንቅለ ተከላው ብቻ ያስፈልጋልና የ50 ሺህ ዶላር ለማሰባሰብ እንግዲህ ሁሉም ኢትዮጵያዊ በሀገር ውስጥም በውጭም ያሉ፣ በተለይ ደግሞ ብርሃኑ ወልደሰማያት በርካታ የምርመራ ዘገባዎችን በመስራት ብዙ የአስተዳደራዊ ችግሮችን እንዲፈቱ ከማድረግ አንጻር ያበረከተው አስተዋጽኦ እንዳለ ሆኖ ለሀገርም ያበረከተው ለሕዝብ ያበረከተው አስተዋጽኦ ታሳቢ ተደርጎ እንግዲህ ሁሉም የበኩሉን አስተዋጽኦ እንዲያደርግ ነው ጥሪ የቀረበው። እሱንም እንግዲህ ወንድሙ ሌሎችም ኮሚቴዎች ሀሳብ ሰጥተዋል። እሱንም ተከታትለን እንመልስ።
ይሄ አሁን የምንገልጸው መረጃ ቀደም ብሎ የተጠና፣ ዛሬ የቀዶ ጥገናውን ታሳቢ ሳያደርግ አብሮ የሚሄደውን ሰው ተመላላሽ ሕክምናውን እና እንደገና ደግሞ እዛ ከሄደ በኋላ የማያስፈልገውን ነገር በዝርዝር ሳያካትት ወደ 50 ሺህ ዶላር አካባቢ ያስፈልጋል ነው።
ለራሱ ምንም አልሰራም። እውነትን ለመፈልፈል፣ ፍትህ ላጡት ፍትህ እንዲያገኙ፣ ለተገፉት መከታ ሊሆናቸው በሚሰራቸው ዘገባዎች ለአራት ጊዜ ሕይወቱን አደጋ በሚጥል የመግደል ሙከራ የተደረገበት ወንድማችን ነው። ወንድማችን ጋዜጠኛ ብርሃኑ ወልደሰማያት ቀን በቀን ለ4 ሰዓት ነው dialysis እያደረገ ያለው። ይህ ብቻ አይደለም። ከአንድ 3 እና 4 ቀን በፊት ወንድማችን አጥተነው ነበር። ወንድማችን ዛሬ ላይ ከባድ ሁኔታ ላይ ነው ያለው። ፈጥናችሁ ድረሱልን ነው ማለት የምፈልገው።
እንግዲህ በመጨረሻ እንደ ሀሳብ ሲነሳ የነበረው ጠንካራ የሙያ ማህበር እንደሚያስፈልግ፣ በተለይ አንድ የጋዜጠኝነት ሙያ ላይ ያለ፣ ሌሎችም ሙያዎች ላይ ያሉ ሰዎች በተጎዱ ሰዓት፣ ሕክምና በሚያስፈልጋቸው ሰዓት ወደ ሕዝብ እርዳታ ከመጠየቅ ባለፈም ጠንካራ የሙያ ማህበር ማህበሩ ራሱ አቅሙን አዳብሮ ባለሙያውን ሊደግፍ በሚችልበት መልኩ መሰራት እንዳለበት ነው የተነሳው። ይሄ እንግዲህ እንደ ሀገርም የራስን አቅም ማጎልበት፣ በተለይ ደግሞ ኢትዮጵያ ከውጭ የሚገቡ፣ ከውጭ የሚደረጉ ድጋፎችን በማስቀረት ኢትዮጵያውያን እርስ በራሱ ተደጋግፎ የመደጋገፍ ባህል የሚበረታታ ያለ ነውና እሱን ደግሞ አጠናክሮ ከመሄድ አንጻር መሰራት እንዳለበት ሲነሳም ነበር። እኔም የታዘብኩትም እሱን ነው።
ሳራ፣ አመሰግናለሁ።
በጣም አመሰግናለሁ።